ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 12ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮን like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል ልጃገረዶቹ ክፍል 11 መጨረሻ ላይ ሶነር፣ ቱርካንና የሶነር እናት ሆነው ከሱቅ እንደመጡ ከመኪናውም እንደወረዱ ሶነር መሄድ አለብኝ ስራ አለኝ ብሎ ይሄዳል። እናቱም በትኩረት ከተመለከተችው በኋላ ቱርካንን ያዝ አድርጋት ወደ ውስጥ ትገባለች። በሌላ በኩል የቱርካን ቤተሰቦች እናቷ ዝግጅት አድርጋለች። ምግብ ምናምን ሰርታ ይዛ ልትሄድ ከጎን እነ ጀነት እነ ደሪያ ምግቡን እየበሉ በጣም ይጣፍጣል እማዬ ይሏታል። ተው ልጆች እባካችሁ እዛ ከመደረሱ በፊት ልትጨርሱት ነው እንዴ እያለች እየተሳሳቁ ምግቡን እየቋጠሩ እያለ አባትዬ ይመጣል። በጣም በምሬት እህ መሄድ አልነበረብንም፣ የሴትዮዋን አመለካከት አይተሻል፣ በጣም ነው ያስጠላኝ። ነገር ግን ልጄ ማግኘት ደግሞ እፈልጋለሁ ይላል። የጀነት እናትም ምን ማለት ነው እንዴ? እኛ እሷ የፈለገችውን ትሆን፣ እኛ የምንፈልገው ልጃችንን ማየት ነው፣ እራት ተጋብዘናል፣ መሄድ አለብን ትለዋለች። ከዛም ብድግ ብለው ተነሱ፣ ሁሉን ነገር ስልኬንም ቦርሳዬንም አዘጋጁልኝ ትላቸዋለች። እየተሽቀዳደሙ ወደ ውስጥ ክፍል ይገባሉ ጀነትና ደሪያ። በሌላ በኩል ቱርካን ክፍሏ ሄዳ እየለባበሰች ነው። የሶነርና ስልክ እየደወለ የት ነህ የት ነህ እያለች ወደ ወደ ትላለች ሳሎን ላይ። ቱርካንም ለባብሳ ስትመጣ የሶነር እናት wow እንዴት ታምሪያለሽ! በጣም እኮ ነው የምታምሪው። እሺ አሁን ደግሞ ይሄንን አብረን የገዛነውን አምጪና ከዚህም ይሄን አስተካክሊ፣ ጌጣጌጦችሽን ልበሽ ምናምን ትላታለች። እንዴ እኔ እኮ የሚመጡት እንግዶች አይደሉ ቤተሰቦች ናቸው፣ ችግር የለውም ትላለች። የሶነር እናት ቢሆንም እንግዶች ባይሆንም ያገባይ ሴት ሙሽራ ነሽ፣ ሙሽራ ደግሞ አምራ መታየት አለባት፣ ሂጂ ልበሽ ትላታለች። በሌላ በኩል የሶነር ፍቅረኛ እዚህ ጋር ተናዳ በብስጭት ቁጭ ብላለች። ሶነርም ወዲያውኑ ሲመጣ bravo bravo ሶነር bravo፣ ጥሩ እያደረክ ነው፣ ጥላይ ሄድክ አይደል? እዛ እናትህ ስታርገበግባኝ አጋፈጥከኝ፣ ምንም መልስ የለም፣ ምንም ልትረዳኝ ከጎኔ ልትቆምልኝ አልቻልክም ትለዋለች። ምን ነካሽ? ቱርካን እኮ እዛ ነበረች። ምን ልበልሽ? ምን ማለት ነበረብኝ? ቱርካን ቱርካን ቱርካን። እሺ እኔ ምንድን ነኝ እዛ ጋር? እኔ ምንድን ነኝ? ለእሷን እየፈራሃት ነው ማለት ነው? ለእሷ ክብር እየሰጠሃን ነው ማለት ነው? ቆይ እኔ ምንድን ነው የምጠብቀው? እኔ ድንጋይ ነኝ እዛ ጋር? እኔን እንደ ድንጋይ አስቀምጠኸኝ ትሄዳለህ? ስለ ቱርካን ሆነ የምታስበው አይደል? እያለች በነገር ታርገበግበዋለች። ማሶነር አሁን እናንተ ቤት ሄደህ ከቱርካን ቤተሰቦች ጋር ልታመሽ ነው ትለዋለች። ሶነርም በፍጹም አልሄድም አልኩሽ አይደል እንዴ አልሄድም ይላታል። እሺ ጥሩ ትላለች። አንጌጯን ያዝ አድርጎ በቃ እኔ ከአንቺ ጋር እዚሁ አብረሽ ነው የምሆነው አልሄድም አልኩሽ ይላታል። እሺ ቆይ ግን ቱርካን ትዳራችን ጥሩ እየሄደ ነው አለች፣ ደስተኛ ናት። አንተ ደግሞ ቆይ ምን አሳይተሃን ነው? ምን እያልካት ነው ደስተኛ ልትሆን የቻለችው? ትለዋለች። እና እሷ ደስተኛ ነኝ አለች እንጂ ደስተኛ መሆኗን እርግጠኛ ነሽ እንዴ? ዝም ብላ ነው እንደዛ ስታወራ የነበረው። በሌላ በኩል የጀነት ቤተሰቦች መጥተዋል። እነ ቱርካን በር ላይ ደርሰዋል። በር ደወሉን ይነካሉ። ሰራተኛዋም ትከፍትላቸዋለች። ወደ ውስጥ እየገቡ ነው። ምግቡንም ትቀበኛለሽ እንጂ ውሰጅ ትልና ለሰራተኛዋ ትሰጣታለች። ስጦታውንም እንደዛው። ከዛም የጀነት እናት ጫማዋን አውልቃ እየቀየረች ነበር። ሰራተኛዋ ወደኛ ቤት ሲመጡ ጫማ መቀየር አያስፈልግም ትላቸዋለች። እናይቱ አልሰማችም። ለደሪያ አንቺ ቀይሪ ብላ ትሰጣታለች። ደሪያ ግን እየነገረችሽ አይደል እንዴ መቀየር አይቻልም እዚህ ቤት ትላትና ጫማዋን ሳትቀይር ትገባለች። ወደ ውስጥ ይገባሉ። ጃኬታቸውን አውላልቀው ቱርካን ከውስጥ ትወጣለች። እማዬ አባዬ ብላ አባቷን እቅፍ ታደርገዋለች። አባቷን ስታቅፈው ግን የትከሻዋ ቁስል ይሰማትና አህ ትላለች። አባቷም ልጄ ምን ሆነሽ ነው? ቆይ ትከሻሽን አሞሻል እንዴ ይላታል። አይ አይደለም አባዬ ናፍቃችሁኛል፣ ስለናፈከኝ ነው ብላ ታረሳሳለች። የዛን ሰዓት የሶነር እናት የጀነትን እናት እግር ትመለከታለች። የጀነት እናት ጫማዋን ቀይራ ነበር። እናም በግርምት ታይና ዘወር ትላለች። የዛን ሰዓት እናቷ ወደ ቱርካን ትሄድና ልጄ ብላ እቅፍ አድርጋ ትስማታለች። ደሪያ ጀነትም ሁለቱም ሄደውታቸው ላይ ይጠመጠሙባታል። ከተሳሳሙ በኋላ የሶነር አባት በቃ ምግቡ ዝግጁ ነው፣ ወደ ጣውላው እንሄድ ብለው ወደ ጣውላው ሄደው ይቀመጣሉ። አባትየውም ግራ ቀኙን ካየ በኋላ ሶነር የለም እንዴ ይላቸዋል።
የዛን ሰዓት ቱርካን ፈጠን ትልና ስብሰባ ነበረበት፣ አሁን በፍጥነት ተጠርቶ ወጣ ትላለች። እናቱም ቀጠል አድርጋ አዎ ድርጅቱ አዲስ ስለሆነ ስራው ላይ መሆን ነበረበት ትላለች። አባትየውም ይቀጥላል። አዎ ድርጅታችን አዲስ ነው ለዛ ነው ይላል። የዛን ሰዓት አይ ጥሩ ጥሩ፣ ነገር ግን የስራ ህይወትና የቤተሰብ ህይወትን ለይታችሁ ብታውቁ ጥሩ ነው ይላቸዋል የጀነት አባት። የሶነር እናትም እሺ ምግቡን መጀመር እንችላለን ትልና ወደ ምግቡ መብላት ይጀምራሉ። የዛን ሰዓት የቱርካን እናት የኔ ልጅ ልብሱ በጣም አምሮብሻል፣ በጣም ሆንሻል፣ የኔ ቆንጆ ልጅ ማሻላ ትላታለች። የዛን ሰዓት የሶነር እናት አዎ ውብ ናት፣ በጣም ተመችቶኛል፣ እኔ ራሱ ልብሱም ተመችቶኛል እያለች እያለ ጀነት ትቀጥላለች። የኔ እህት ልብስን ባትለብስ ምንም ባትጨምርበት ውብ ናት ትላለች። ደሪያ በነገር ትሸነቁጣታለች። የዛን ሰዓት የሶነር እናትም በነገር ደሪያን ትሸነቁጣታለች። የዛን ሰዓት የጀነት እናት ደሪያንን ትገላምጣታለች። ረፊ በማለት በአይኗ ትጠቅሳታለች። በመካከል ይዛው የቅጠሉን የተጠቀለለ ምግብ እነሱ ይዘውት የመጡት ምግብ ይዛ ወደ ጠረጴዛው ታመጣለች ሰራተኛዋ። የሶነር እናት በመጸየፍ ምንድን ነው የምን ቅጠል ነው የምታመጪው እዚህ ጋር ትላታለች። የዛን ሰዓት የቱርካን እናት ይህንን ቱርካን ስለምትወደው ነው እናንተም ትወዱታላችሁ ብዬ ተስፋ አድርጋለሁ ትላለች። ቱርካንም ወይኔ እማዬ እንዴት እንደናፈቀ ነበር ይሄ ምግብ ብላ ትቀበልና እየበላች እያለ የሶነር አባትም wow አሪፍ ነው እኔም እወደዋለሁ ብሎ ምግቡን አንስቶ ይበላል። የሶነር እናት ግን በመጸየፍ ሁኔታቸውን ትመለከታለች። በሌላ በኩል ሶነርና ፍቅረኛው እራት እየበሉ ነው። በልብላ የኔ ፍቅር በጣም ጥሩ ምግብ ነው ትለዋለች። አመሰግናለሁ ውዴ ይላትና ዛሬ መቼም እናት በጣም ትናደድብሃለች ትለዋለች። ታያት እባክሽ እኔ ስለ እሷ መናደድ ግድ አይሰጠኝም። ዋናው ነገር እኔና አንቺ አብረን መሆናችን ነው ይላታል። ሶነር ከዚህ በቅርቡ ከዚህ ካልሄድን እናት አታስቀምጠንም ትለዋለች። አይዞሽ ተዚህ ተያይዘን እንሄዳለን፣ አታስቢ፣ ለሁለታችንም ሲባል ከዚህ መሄድ ግድ ነው። ሁሉም ነገር አሁን ፕሮጀክቱ ይሳካልኝና እንሄዳለን ብሎ እጇን ይጨብጣታል። እጅ ለእጅ ተተያዙ በኋላ በጣም ነው ማፈቅርሽ ይላታል። እሷም እኔም ከአንተ የበለጠ አፈቅርሃለሁ ይሉና አራታቸውን መብላት ይቀጥላሉ። በሌላ በኩል ቱርካን ከእህቶቿ ጋር ቁጭ ብላለች። ዴሪያም ወሬዋን ትቀጥላለች። ካገባች ጀምረሽ መተሽ አታውቂም፣ መጥቼም ነበር አላገኘሁሽም፣ በጣም ተበሳጭቻለሁ ትላለች። ቱርካን እንደዛ ማለት የለብሽም ከተጋባን ወዲህ እረፍት ወጥተን ነበረ፣ እየተዝናናን ነበር። ለዛ ነው አሁን የኔን ህይወት ስለ እኔ ማውራቱን እንተው፣ ስለ እናንተ እናውራ፣ ትምህርት እንዴት ነው ብላ ወሬውን ታስቀይሳለች። ጀነትም እባክሽ በጣም ደብሮኛል፣ እንጃ እኔ ወደ ዩኒቨርሲቲ ገባ አይመስለኝም ትላታለች። ቱርካንም አይዞሽ ትገቢያለሽ የኔ እህት በርቺ ትልና ታጽናናታለች። ደሪያም እንደዛው ስለ ፍቅረኛቸው ስለ ነሰርደር ትጠይቃታለች። ሁለቱም ስለ ፍቅረኛቸው ያወሯታል፣ በጣም ይደሰታሉ። ቱርካንም እህቶቿን እቅፍ ታደርጋቸውና በጣም ናፍቃችሁ ነበር፣ ሁሉ ነገር ናፍቆኛል፣ ክፍላችን፣ ጨዋታችን፣ ቀልዳችን፣ ጸባችን፣ ሁሉ ነገር ነው የናፈቀኝ እህቶቼ፣ በጣም ነው የናፈቃችሁ ብላ ሁለቱንም እቅፍ ታደርጋቸዋለች። በሌላ በኩል የቱርካን እናትና የሶነር እናት ወደዚህ ክፍል ይመጣሉ። የሶነር እናትም ቤትሽ ነው፣ በጣም ቄንጠኛ ቤት ነው፣ የልጅሽ ቤት ነው፣ ተቀመጭ፣ እኔ እዚህ ጋር ውጭ ብለን እናውራ ብላ ታስቀምጣታለች። ቱርካን እናትና የሶነር እናት ከተቀመጡ በኋላም ውይይታቸውን ይቀጥላሉ። የሶነር እናት ባለፈው እንደመጣችው በጥሩ አልተለያየንም ነበረ፣ በጣም ይቅርታ ትላታለች። አውቃለሁ በቃ ምንም አይደል፣ ያንኛ ለልጆቻችን ደስታ ነው መጨነቅ ያለብን፣ ሁሉንም ነገር እንረሳዋለን ትላለች የቱርካን እናትም። አዎ አንቺንም ታላመሰግንሽ አላርፍም ትላለች የሶነር እናት። ይኸውልሽ ልጅሽ በጣም ጨዋ ናት፣ ጨዋ ያሳደጋት ናት፣ ካስተዳደጓ ነው የሚያስታውቀው። በጣም ጨዋና የጨዋ ያሳደጋት ልጅ ነው የሰጠሽኝ እና በጣም ነው የማመሰግነው ትላታለች። የቱርካን እናትም አዎ ሁላችንም ከቤተሰባችን ከአስተዳደጋችን እንደዚህ ነው እያለች እርስ በርሳቸው ይመሰጋገናሉ። በሌላ በኩል አባትና አባትዮቹም አንድ ላይ ቁጭ ብለው ወሬያቸውን ቀጥለዋል። ስራውን ትተህ ጡረታ ወጣህ ማለት ነው ይላል የቱርካን አባት። የሶነር አባትም አዎ እንግዲህን ልጄም አግብቷል፣ በአንድ እግሩ መቆም አለበት፣ ድርጅቱን መረከብ አለበት ብዬ ነው የማስበው ይላል። የቱርካን አባት ቀጠል ያደርግና ልጅ ግን ጥሩ አላደረግም፣ ተተጋቡ ጀምሮ አንድም ቀን እኛን አማቾቹን አይቶ አያውቅም፣ መጥቶ አያውቅም፣ አይኑን አይተነው አናውቅም።
ዛሬ ራሱ አብረን እራት መብላት ነበረበት፣ ለእኛ ክብር መኖር ነበረበት፣ ግን ጥሩ አላደረገም፣ በጣም ተሳስቷል ይለዋል። ልክ ነህ ልክ ነህ፣ ሁሉንም ነገር እነግረዋለሁ፣ ሁሉንም ነገር ያስተካከላል። በቅርብ ቀን እናንተ ጋር እራት እንመጣለን፣ ሁልጊዜ አብረን የምናሳልፍ ይሆናል ይለዋል። የቱርካን አባትም ተስፋ አድርጋለሁ ይላል። ጀነትና ደሪያም የቱርካን ክፍል እየተዟዟሩ እያዩ ነው። እዚህ ጋር የሚያስቀመጠቻትን ወፍ ያዋሉ። Wow ደስ ሲል እህቴ ይችን ተየት አመጣሻት እያለ ጀነትም ወፏን ትመለከታለች። ይቺ በጣም መወዳት የኔ አጫዋች ናት እያለ ቱርካንም ትነግራቸዋለች። ጀነትም ግን ደህና ነሽ እህቴ ትላታለች። አዎ ደህና ነኝ። ደሪያም ቀጠል አድርጋ እርግጠኛ ነሽ የተፈጠረ ነገር የለም ምንም ያደረገች ሰው የለም ትላታለች። እንደምነካችሁ ደህና ነኝ፣ ምንም የሆንኩት ነገር የለም ትላለች። ጀነትም እህቴን የሆነ ነገር ቢያደርጓት ይኸውልሽ እኔን ይሞክሩኛል እያለች እየተሳሳቁ ሄዳም ወይኔ ሽቶ ሲያምር ብላ ሽቶውን ብድግ ታደርጋለች። ደሪያም አረረፊ የሰው ዕቃ አትንኪ እያለቻት እየተሯሯጡ እየተጫጫሁ እያለ እናታቸው ትመጣለች ወደ ውስጥ። እሱ ዝም በሉ እንዴት አትንጫጩ ይታዘቧችኋል፣ ምን እያላችሁ ነው ብላ ወደ ውስጥ ትገባለች። Wow የኔ ልጅ ቤቷ ምን ይመስላል? ክፍሏ ምን ይመስላል? ልክ እንደ ሰው ቆንጅዬ ነው። ልክ ኢስታንቡልን ውጯን ኢስታንቡልን ከተማ ይመስላል እንደ ክፍልሽ እያለች በጣም ትገረማለች፣ በጣም ትደሰታለች። ቱርካንም የሆዷን በሆዷ አድርጋ አብራ ትስቃለች፣ ትደሰታለች። እናቷም ይኸውልሽ ልጄ አባትሽ ቡናሽን ናፍቋል፣ ቡና አፍሊና ውሰጅላቸው ትላትና ቱርካንም ቡና አፍልታ ለአባቷና ለአማቷ ይዛላቸው ትሄዳለች። እናመሰግናለን፣ አመሰግናለሁ ልጄ ብሎ የሶነር አባትም ይቀበላታል። አባቷም የኔ ልጅ ደህና ነሽ ብሎ ይቀበላታል። ቡናው እንደተቀበላት የሶነር አባት ስልክ ተደውሎለት ይሄዳል። ከዛም ቱርካንና አባቷ ለብቻቸው ይቀራሉ። አባቷም ልጄ፣ የኔ ልጅ፣ የኔ ውድ ልጅ ከፍቶሽ ከሆነ ችግር አጋጥሞሽ ከሆነ ንገሪኝ የኔ ልጅ ይላታል። ቱርካንም አይ አባዬ እኔ ደህና ነኝ፣ ስለናፈቃችሁኝ ነው እንደዚህ ከፋኝ የመሰልኩት ትለዋለች። ልጄ ባለፈው መጥቼ ስለ ሁሉም ነገር በጣም ከፍቶኛል፣ የባልሽ የማትሽ ሁኔታ በጣም ከፍቶኛል ይላታል። አባዬ በጣም ይቅርታ፣ እኔ እኮ እንደዚህ ይሆናል ብዬ አላሰብኩም። ትንሽ ወጣ ብለን ነበር። በጣም ይቅርታ አባዬ፣ አንተ እንድትከፋብኝ አልፈልግም ትለዋለች። የዛን ሰዓት አባቷ ሁኔታዋን በማየት ችግር እንዳለ ገብቶታልና ቁልፍ አውጥቶ ልጄ እንቺ ይህን ቁልፍ በከፋሽ ሰዓት ቤትሽ ክፍት ነው፣ ከፍተሽ መግባት ትችያለሽ ብሎ የቤት ቁልፍ ይሰጣታል። ቱርካንም በጣም እንባ እየተናነቃት አባቷን እቅፍ አድርጋ አባዬ እያለች ታለቅሳለች። ከዛም ወዲያውኑ እናትና ቤተሰቦቿ ሁሉም ወደ ቤታቸው ይሄዳሉ። አማቷ ሳሎን ላይ ቁጭ ብላ ወደ ልጇ ጋር ትደውላለች። ነገር ግን አያነሳላትም። ቱርካን ክፍሏ ሆና ወፏን እያየች ስለ ቤተሰቧ እያሰበች በሀሳቧ ትተርካለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 13 ላይ ይዤላችሁ መጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like ማድረጋችሁን እንዳትረሱ። ሰናይ ጊዜ ተመኘሁላችሁ።